ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ብዝት እናንተ ለእናንተ ብሎ ጊዜና ሰዓቱን መስዋዕት ሆኖ የሚሰጣችሁ ሰው ማለት ምን ውለታ ነው የሚገልጽላችሁ? እናንተን አምኖ ተስፋ አድርጎ ከፈጣሪ በታች ሁሌ እንዴት ነው የሚገለጽላችሁ? ስለ እሱ ቃላት እንዴት ነው የሚገልጹት? እስኪ ንገሩኝ። ለሚወዳችሁ፣ ለሚያፈቅራችሁ፣ ለሚኖርላችሁ የዚችን ዓለም እሳታዊ ሕይወት ችሎ ብዙ ነገሮችን ተቋቁሞ እናንተንና እናንተን ብቻ አምኖ ለሚጠብቃችሁ ሰው ምን ቃላት ነው የሚገልጽላችሁ? ምንስ አይነት ስጦታ ነው የሚያስደስታችሁ? በምንስ ቃላት ነው በምንስ ፊደል ነው የሚገለጽ? እስኪ ንገሩኝ። መልሱን ከእናንተ እፈልጋለሁ። የኔ ውዶች ናፍቆት፣ ብቸኝነት ብዙ ነገር ችሎ እናንተን በሰማይ በሰላም ላም አለኝ ነው እንደሚባለው ተረቱ ሰላምን የእናንተን እየናፈቀ የራሱን ግን ብቸኝነቱን በመቸገር በመከራ በስቃይም ሆኖ እናንተን ብሎ ተጣብቆ የሚጠብቃችሁ ውዶቼ ግን ታድላችኋል። እኔ እኮ ታድያለሁኝ፣ ግን ታድላችኋል። እግዚአብሔር ይመስገን። ስለ ነገው እግዚአብሔር አይደለም የሚያውቅ። በምን ቃላት ነው የሚገለጽላችሁ? አለኝ ስትሉ ውስጣችሁ ደስተኛ ነው? እናንተን ብሎ ለሚጠብቃችሁስ ምን ያህል መስዋዕት ነው የምትሆኑለት? ምንስ ቃላት ነው የሚገልጸው? መልሱን በ comment አሳውቁኝ። እሺ የኔ ውድ፣ የኔ ፍቅር፣ የኔ ባል ኑርልኝ እስከ ዘላለም። እስኪ በምን ቃላት ነው የሚገለጽ? ጻፉልኝ። እሺ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። ሰላማችሁ ይብዛልኝ። ለምትወዱት ለእናንተ ብሎ አመታትን አስቆጥሮ እናንተን ትዕግስት አድርጎ ተስፋ አድርጎ ለሚጠብቃችሁ ሰው በምን ቃላት በምን አንደበት ነው የምታናግሩት? መልሳችሁስ እንዴት ነው? ጥያቄያችሁስ እንዴት ነው? በ comment አሳውቁኝ። አመሰግናለሁ።